ሰላም ጤና ይስጥልን። ዛሬም ለሽያጭ የወጡ ሁለት ዘመናዊ ዘመናዊ ቤቶችን በሚገርም ዋጋ ይዤላችሁ መጥቻለሁ። አንደኛው 20 ሚሊዮን ብር የዋጋ ቅነሳ ተደርጎበት ድጋሚ ለሽያጭ የቀረበ ቤት ነው። 10 መኝታ ቤቶችን፣ ሁለት ሳሎኖችን ይዟል። ሁለተኛው ደግሞ ዘመናዊ ቪላ ቆንጆ ሰፈር ላይ እጅግ ምርጥ መኖሪያ መንደር ላይ ለሽያጭ ቀርቧል። እያንዳንዳቸው እጄ ላይ ያሉ በጥሩ ዋጋ የቀረቡ ሲሆኑ ሁሉንም መረጃ ይጠቅማችኋል፣ ይሆናችኋል ብዬ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ሰላም፣ እንዴት አላችሁ ውድ ኢትዮጵያውያን? የዛሬው የመጀመሪያው መረጃ ድጋሚ ያቀረብኩት ነው። ታዲያ ድጋሚም ሲቀርብ ዋጋው ቀንሶ ነው። እንግዲህ ከባለፈው ዓመትም የተሻለ ቅናሽ ነበረው። አሁን ደግሞ የመጨረሻ ቅናሽ የተባለ ዋጋ ቀርቦበት ምናልባት መረጃውን ብሰጣችሁ በሀገር ውስጥም በውጭም ያላችሁ ብታዩት ይጠቅማችኋል። መረጃውን ብትሰሙት ጠቅላላ የሀገሪቱ የገበያ ዋጋስ ምን ይመስላል የሚለውን እንደ ጠቅላላ መረጃም ይጠቅማችኋል ብዬ አስባለሁ። የቤት ግቢው እንግዲህ በዚህ በምታዩት መልኩ ሰፊ ግቢ ነው። ሶስት መኪኖችን፣ ትልቅ ትልቅ መኪኖችን፣ የቤት መኪኖች ማስቆም ይችላል። በዚህ በኩል አሁን የምንሄደው ወደ ኋላ ከቤቱ ጀርባ ወደ kitchen ኑ አካባቢ የሚወስድ ነው። እንግዲህ ቤቱ በየትኛውም አቅጣጫ ከቤቶች ጋር አልተገናኘም። ራሱን ችሎ ቆሞ የተሰራ ቤት ነው። ይህ ቤት እንግዲህ ወሳኝ ገዢዎች ፍጠኑ ፍጠኑ፣ አያምልጣችሁ። ምክንያቱም 20 ሚሊዮን ብር ነው ቅናሽ የተደረገበት። ይህ ቤት እንግዲህ ወደ ውስጥ ገብቼ ሳሳያችሁ ቆንጆ የሚባል እስካሁን ሰው ያልገባበት ያልተኖረበት ነው። ትክክለኛ ወሳኝ ገዢ ነው ከመጣ እንግዲህ ይህን ቤት ማከራየት ብትፈልጉ ጥሩ ብር፣ እንዲሁም መኖር ብትፈልጉ ደግሞ እጅግ በጣም በጣም ደስ ብሏችሁ የምትኖሩበት 24 ሰዓት ጥበቃ ያለበት ቤት ነው። ወደ ዋና ቤቱ እንግዲህ ስንገባ ይህን ይመስላል። በቀኝ side የመጀመሪያ የእንግዳ መኝታ ቤት አለ። በግራ side ስንገባ ደግሞ ትልቁንና ዋናውን የቤቱን ሳሎን እናገኛለን። ይህ ሳሎን ground ላይ ያለ ነው። በጣም ሰፊ ነው። ከዚህ ጫፍ እስከ መጨረሻው ጫፍ ድረስ የምታዩት የሳሎኑ አካል ሆኖ ከፊት ለፊት የምናየው ደግሞ የ open kitchen ቦታ ነው። Open kitchen በጥሩ ሁኔታ ተገጥሟል። ምንም አይነት እንግዲህ ማስተካከያ አይፈልግም። ሁሉም ነገሮች ጥንቅቅ ብለው ያለቁለት የቤት ስራ ተዘጋጅቷል። ይህን ቤት እንግዲህ ወሳኝ ገዦች በዚህ መልኩ ነው ተዘጋጅቶ ያለው። እዚህ ላይ ያለው በር ወደ kitchen መውጫ በር ነው። ነገር ግን ይህን ቤት እንግዲህ የምትፈልጉት ካላችሁ በተለያየ የክፍያ ሁኔታ ደግሞ መግዛት ትችላላችሁ ተብላችኋል። እንግዲህ ሳሎኑ ከ kitchen ኑ ዞር ብላችሁ ስታዩት ይህን ይመስላል። እጅግ በጣም ደስ የሚል የሚያምር የመብራት ስራዎች፣ የ gypsum board ስራ፣ እያንዳንዱ ብርሃኖቹ ምርጥ የሚባሉ አጠቃቀሞችን ተጠቅሞ ነው እንግዲህ ሻጫችን ይዞልን የቀረበው። ወሳኝ ገዢዎች ካሉ እንግዲህ ተደራድሬ ብሸጥ ይሻለኛል በሚለው 180 ሺህ ብር አካባቢ ሊከራይ የነበረ ቤት ነው። እንግዲህ እዚህ ላይ ነው ground ላይ የምታዩት ደረጃ መውጣት ለማይችል ለአዛውንቶች መኝታ ቤት ወይም ደግሞ ከፈለጋችሁ ለቢሮ ማድረግ ትችላላችሁ። የሳሎኑ መታጠቢያው ፊት ለፊት ያለው ይህ ነው። ከዛ ውጭ ወደ ሰርቪሱ ወይም ደግሞ የ kitchen ቦታ ስንሄድ በዚህ መልኩ ነው የምናገኘው። Kitchen አለ፣ የሰራተኛ መኝታ ቤት አለ፣ የውጭ ሽንት ቤት ሻወር። ይህ የምታዩት የሰራተኛ ክፍል ነው። ይሄኛው ደግሞ ዋና ማብሰያ kitchen ቤቱ ነው። እንግዲህ ካቢኔት በዚህ መልኩ ተገጥሟል። ሁሉም ነገሮች አልቀዋል፣ ጥንቅቅ ብለው ማለት ነው። በአጠቃላይ እንግዲህ ground ላይ ያሉት ይህን ይመስላሉ። ወደ አንደኛ ፎቅ ስንወጣ ደረጃው በዚህ መልክ ብርሃን ከፊት ለፊት እንዲያገኝ ታስቦ ተሰርቷል። የደረጃው handle የተሰራው በእንጨት ነው። እዚህ ላይ እንግዲህ ሴራሚክ የተሰራው በግራናይት ሳይሆን በ marble ነው የተሰራው። አንደኛ ፎቅ ላይ እንደወጣን እንግዲህ የምናገኘው ይህን ነው። አንደኛ ፎቅ ላይ ያሉት ወደ አምስት የሚጠጉ መኝታ ቤቶች እንግዲህ በጥሩ ሁኔታ በአብዛኛው አራቱ መኝታ ቤቶች ማለት ነው የራሳቸው ቁም ሳጥን፣ ሽንት ቤት፣ ሻወር የተገጠመላቸው ናቸው ማለት ነው። በዚህ መልኩ የምታዩት ይህ ትልቁ መኝታ ቤት ነው። ከፊት ለፊት ቁም ሳጥን አለ። ይህ ቁም ሳጥን እንግዲህ በጥሩ ሁኔታ የተዘጋጀ ነው። እጅግ በጣም ቆንጆ የሚባል ነው። በዚህ እንዳለፍን የምናገኘው ደግሞ መታጠቢያ ቤቱን ነው። የትልቁ መኝታ ቤት ከዚህ ከፊት ለፊት ስታዩት እንግዲህ ጃኮዚ ተገጥሟል። ከጃኮዚ ጎን መብራት እንዲሁም ንፋስ እንዲያገኝ ታስቦ መታጠቢያ ቤቱ ማለት ነው በዚህ መልኩ ነው የተዘጋጀው። እንግዲህ አልተጠቀሙበትም። እጅግ በጣም ዘመናዊ ነው። ገና ተሰርቶ ያለቀ ቤት ነው። ወሳኝ ገዢዎች ካላችሁ በየትኛውም የዓለም ክፍል ይህን ቤት እንግዲህ ማከራየት ብትፈልጉ፣ መኖር ብትፈልጉ ወሳኝ ቦታ ላይ ነው ያለው። እዚህ ላይ የምናየው የመጀመሪያው የልጆች መኝታ ቤት ነው። በጣም ሰፊ ነው። እንዲሁም ብርሃን በዚህ መልኩ እንዲያገኝ ተስቧል። ፊት ለፊት ቁም ሳጥን አለ። ከቁም ሳጥኑ ጎን ላይ ደግሞ መታጠቢያ ቤት በጥሩ ሁኔታ ጽድት ብሎ ይህ ነጭ በር የምታዩት ማለት ነው። Shower box ተገጥሞለታል። እጅግ በጣም ደስ የሚል shower box አለ። እንዲሁም እያንዳንዱ መኝታ ቤቶች የራሳቸው መታጠቢያ ቤት ያላቸው ሲሆን በአጠቃላይ እያንዳንዳቸው የራሳቸው የሆነ ማሞቂያ ያላቸው ቦይለር። እንግዲህ ከዚህ ቀጥሎ የምናገኘው ከፈለጋችሁ ለቢሮ፣ ከዛ ውጭ ደግሞ መለስተኛ መኝታ ቤት ማድረግ የምትችሏት ሌላ ክፍል ነች። ከዚህ ቀጥሎ ወደ ሰርቪሱ ቦታ ላይ ስንሄድ ከዋና ቤቱ ጋር ተያይዞ የተሰራ ነው። እንግዲህ ይህን እንደከፈትን የምናገኘው ፊት ለፊት ሁለት መኝታ ቤቶች እናገኛለን። በዚህ መልኩ ነው እንግዲህ ብርሃንም አየርም እንዲያገኝ ታስቦ በዚህ መልኩ የተሰራው። ከዚህ ወደ ቀኝና ወደ ግራ ሁለት ክፍሎች አሉ። አንደኛው ይህ የምታዩት የልጆች መኝታ ቤት ተጨማሪ ማለት ነው። የራሱ ሽንት ቤት ሻወር ያለው ነው። ቁም ሳጥን የተዘጋጀለት ነው። እንግዲህ ከዚህ ቁም ሳጥኑን አንደኛውን በር ከፍተን ነው ወደ ሽንት ቤት ሻወሩ መግባት የምንችለው ማለት ነው። ይህም ራሱ የቻለ shower box የተገጠመለት ቦይለር ያለው ነው። አንደኛው መኝታ ቤትም እንግዲህ በዚህ መልኩ ነው የራሱ shower box የራሱ ቁም ሳጥን ተዘጋጅቶለት የምናገኘው ማለት ነው። ታዲያ በአጠቃላይ እስካሁን አምስት መኝታ ቤቶችን አይተናል። አምስቱ መኝታ ቤቶች አራቱ የራሳቸው ሽንት ቤት ሻወር፣ የራሳቸው ቁም ሳጥንና ቦይለር የተገጠመላቸው ሲሆኑ አንደኛውን ለቢሮም ለመኝታ ቤትም ማድረግ ትችላላችሁ ማለት ነው። አንደኛ ፎቅ ላይ ብቻ አምስት መኝታ ቤቶች ተዘጋጅተዋል። እንግዲህ የምንጓዘው ወደ ሁለተኛ ፎቅ ላይ ነው። ሁለተኛ ፎቅ ላይ እንደተጓዝን የምናገኛቸው በርከት ያሉ ክፍሎች አሉ። አንደኛው ይህ የምታዩት ሁለተኛ ሳሎን ነው። ሁለተኛ ፎቅ ላይ የሚገኝ ሁለተኛ ሳሎን። ስለዚህ ይህ ሳሎን ቆንጆ ነው ተሰርቷል። ምናልባት ለክርስትና እምነት ተከታዮች ለሴቶች ሳሎን የሚሉት ማለት ነው። ለዛ አገልግሎት መሆን ይችላል። ሌሎቻችሁ ደግሞ ለልጆች የጥናት ማዕከል እንዲሁም ሁለተኛ ሳሎንም ለፈለጋችሁት አገልግሎትም መሆን የሚችል ሰፊ ክፍል ነው። በአጠቃላይ እንግዲህ ቤት ሁለት ሳሎን አለው ማለት ነው። እንግዲህ ሁለት ሳሎኖችን እዚህ ላይ አይተናል። ከዚህ በመቀጠል ሌሎች መኝታ ቤቶች አሉ። ከአንደኛ ፎቅ ላይ እንዳየናቸው በተመሳሳይ እዚህ ላይ ሁለት መኝታ ቤቶች አሉ። አንደኛው መኝታ ቤት የልጆች አይነት ተመሳሳይ በዚህ መልኩ የምናገኘው ነው። ቁም ሳጥን ተዘጋጅቷል። Shower box የተገጠመለት ሻወር ቤትም እዚሁ ጎን ላይ ተዘጋጅቷል። እንግዲህ በአጠቃላይ እስካሁን ስድስት መኝታ ቤቶችንና ሁለት ሳሎኖችን አይተናል ማለት ነው። እያንዳንዳቸው እንደነገርኳችሁ ቦይለር የራሳቸው shower box ም የተገጠመ ነው። ምንም አይነት እንግዲህ ወጪ እናንተ አይጠይቅም። ምናልባት ተደራድራችሁ እንግዲህ በቅናሽ ዋጋ መግዛት ብቻ ነው እናንተ የሚጠበቅባችሁ። ሌላኛው ከአንደኛ ፎቅ ላይ እንዳየነው ተመሳሳይ ሌላ ክፍልም እዚህ ላይ አለ። በተጨማሪ የሰርቪስ ቦታ ላይ ስንሄድም ሁለተኛ ፎቅ ላይ ማለት ነው። እዚህ ላይም አንድ መኝታ ቤት እናገኛለን። ቁም ሳጥን አለው። ሁለት በሮች አሉት የራሱ የሆነ። እዚህ ላይ ሽንት ቤት ሻወር ተዘጋጅቶለታል። በአጠቃላይ ስምንት መኝታ ቤቶችን አየን ማለት ነው። ታዲያ ground ላይ ደግሞ ሁለት መኝታ ቤቶች አሉ። በአጠቃላይ 10 መኝታ ቤት ማለት ነው። እነዚህን 10 መኝታ ቤቶች ሁለት ሳሎኖች የያዘው ቤት በአጠቃላይ እንግዲህ ከ master ኡ ጋር ማለት ነው 10 መኝታ ቤቶችን የያዘው ቤት በአስቸኳይ ገዢ ሆኖ ለመጣ ሰው በጥሩ ዋጋ እሸጣለሁ ብሏል። የሰርቪሱ ቦታ ላይ ደግሞ ቆንጆ የሆነ terrace ም ተዘጋጅቶለታል። አሁን ሁለተኛ ፎቅ ላይ የሰርቪሱ አናት terrace እንዲሆን ታስቦ ነው የተሰራው። እዚህ ላይ ከፈለጋችሁ ልብሶች እንዲሰጡ ወጣ ብላችሁ ዘና ለማለት፣ ከዛ ውጭ ደግሞ ከዚህ ፊት ለፊትም የ laundry ማስቀመጫ ፊት ለፊት ያለው ክፍል ተዘጋጅቷል። ሽንት ቤት ሻወር እዚህ ላይም አለ። በአጠቃላይ እንግዲህ ቆንጆ ቆንጆ ክፍሎችን ይዞ ቆንጆ ሰፈር ላይ ተገንብቶ የሚገኘው ይህ ቤት ባለፈው ዓመት 60 ሚሊዮን ብር ነበር። አሁን 20 ሚሊዮን ብር ቅናሽ ተደርጎለት በ40 ሚሊዮን ብር ለሽያጭ ቀርቧል። ቆንጆ ሰፈር ነው። ለማንኛውም የእምነት ተከታይ መሆን የሚችል ነው። ቦታም ከፈለጋችሁ ከዚህ ቤት ጎን ላይ 200 ካሬ ሜትር በ32 ሚሊዮን ብር ጥሪ ተብሎ እስከ 28 የሚያልቅ ባዶ ቆንጆ ቦታ ለሽያጭ ቀርቧል። እሱንም ማየት ትችላላችሁ። ቀጣዩና ሁለተኛው መረጃ የምታዩትም ይህ ቤት ነው። ቪላ ቤት ነው። ቆንጆ ቤት በአዲስ አበባ ውስጥ አያት አካባቢ የሚገኝ ነው። በዚህ መልኩ እንግዲህ እያንዳንዱን ክፍል አሳያችኋለሁ። ግቢው በርከት ያሉ መኪኖችን መያዝ ይችላል። እንደ ቪትዝ ኮሮላ ከሆነ ደግሞ በቤቱ ጎን ላይ ወደ አራት አምስት መኪኖችን መያዝ ይችላል። ከፊት ለፊት ግን ዋናው ሁለት መኪኖችን ማቆም እንዲችል ታስቦ ነው የተሰራው። የቤት እጅግ በጣም ቆንጆ ቤት ነው። አያት ዞን 6 compound ውስጥ ያለ ነው። 24 ሰዓት ጥበቃ ያለበት አካባቢ ነው። 250 ካሬ ሜትር ቪላ ቤት ነው። እስካሁን አልተኖረበትም። እንዳለቀ ጽድት ብሎ ተዘጋጅቶ ነው ለሽያጭ የቀረበው። ሳሎኑ በዚህ መልኩ ተዘጋጅቷል። Open kitchen አለ ከዚህ ፊት ለፊት በጣም ሰፊ ሳሎን ነው። በአጠቃላይ እንግዲህ ይህ ቤት ዋናው ላይም በርከት ያሉ መኝታ ክፍሎች ተዘጋጅተውለታል። ይህን ቤት የምትፈልጉም መታችሁ እዩ፣ በዋጋ አንጣላም፣ ትወዱታላችሁ ተብላችኋል ማለት ነው። በአጠቃላይ እንግዲህ መብራት አብርተን ስናየው ቤቱ ይህን ይመስላል። የመብራት ስራዎቹ እያንዳንዱ ጥሩ የሚባሉ የ finishing እቃዎችም ተጠቅሟል። ምናልባት መታችሁ እዩት፣ ትወዱታላችሁ። ወሳኝ ገዥ ሆናችሁ ከቻላችሁ ራሳችሁ አለያም ወኪሎቻችሁን እየላካችሁ ማየት ትችላላችሁ። እናሳይላችኋለን። ወሳኝ ስትሆኑ ደግሞ መደወልና ቀጠሮ ማስያዝ ይጠበቅባችኋል። ከዚህ በመቀጠል እንግዲህ ወደ ክፍሎች ወይም ደግሞ ወደ መኝታ ቤቶች ሂደን እያንዳንዱን ያለውን መረጃም አሳያችኋለሁ። ብቻ እንግዲህ ይህን ቤት አሪፍ ሰፈር ላይ ተገንብቶ ነው የሚገኘው። መታችሁ እዩት። በሚገባ የምትወዱት የ finishing ስራዎች ተጠቅሟል። ከፍታው ቆንጆ ነው። የቤቱ ከፍታ በጣም አሪፍ የሚባል ነው። በቅርብ ጊዜ ተገንብቶ ያለቀ ቤት ነው። እንግዲህ ዋናው ላይ ሶስት መኝታ ቤቶች ናቸው ያሉት። ሶስቱ መኝታ ቤቶች ሶስቱም ቁም ሳጥን አላቸው። ይህ የምናየው አሁን ትልቁ መኝታ ቤት ነው። መስኮቱ በዚህ መልኩ ብርሃን እንዲያገኝ ታስቦ የክፍል ወይም የመኝታ ቤት ተሰርቷል። በአጠቃላይ እንግዲህ ቤት ፊት ለፊት እዚህ ላይ ቆንጆ ሆኖ የተሰራ ቁም ሳጥን አለ። ከቁም ሳጥኑ ጎን ላይ ደግሞ በሮችን ከፍተን ወደ መታጠቢያ ክፍሉ ነው የምንሄደው። መታጠቢያ ክፍሉ ጃኮዚ አልተገጠመም። ከፈለጋችሁ ገንዳ ማድረግ ትችላላችሁ። ከዛ ውጭ ሌሎች ነገሮች ቆንጆ ነው ሰርተዋል። ይህ የምታዩት ሁለተኛው የልጆች መኝታ ቤት ነው። የልጆች መኝታ ቤትም ቁም ሳጥን እንዲሁም የውስጥ ሽንት ቤት ሻወርም በጥሩ ሁኔታ ተዘጋጅቶለታል በምታዩት መልኩ ማለት ነው። ታዲያ ሶስተኛው መኝታ ቤትም እዚህ ላይ የልጆችን እናገኛለን። ቆንጆ የሚባል ነው። ቁም ሳጥን ተዘጋጅቷል። እጅግ በጣም አሪፍ መኝታ ቤቶች በጥሩ ሁኔታ እንግዲህ እዚህ ላይ ተዘጋጅተው ሶስት መኝታ ቤቶች ዋናው ላይ ያሉ ማለት ነው። ከዚህ በመቀጠል ወደ ሰርቪሱ ቦታ ላይ ስንሄድ እንግዲህ ሰርቪሱ ላይ ከዋና ቤቱ የ1 ሜትር ተኩል ልዩነት አለው። ያ ደግሞ ለመንቀሳቀስ እቃዎችን ይዞ እንዲሁም መብራት እንዲያገኝ የተፈጥሮ ብርሃን እንዲሁም አየርም እንዲያገኝ ታስቦ የተሰራ ነው። በአጠቃላይ ሶስት ሰርቪሶችን እዚህ ላይ ይዟል። ይህን ከፈለጋችሁ ለስራ ጋር ወይም ለሰራተኛ መኝታ ቤት፣ ይህኛውን ማከራየት ብትፈልጉ ለኪራይ፣ ከዛ ውጭ ለቢሮ ወይም ለ store እንዲሁም ከዚህ ቀጥሎም ሌላም አንድ ክፍል በጥሩ ሁኔታ ተዘጋጅቷል። በአጠቃላይ ሰርቪሱ ላይ ሶስት ሰርቪሶች እንዲሁም እዚህ ላይ ደግሞ አንድ kitchen፣ traditional kitchen የምንለው ካቢኔት በዚህ መልኩ ተገጥሞለት ሙሉ 100% ጥንቅቅ ብሎ ያለቀ ይህ ቤት ዲጂታል ካርታን ይዟል። አስተማማኝ ፋይል ነው። ምርጥ ሰፈር ነው። እጅግ በጣም የምትወዱት የመኖሪያ መንደር እንደሚሆን አንጠራጠርም። መታችሁ እዩት። ከሻጮች ጋር ተገናኝታችሁ ፋይሎችን አጣርታችሁ ዋጋ ሰጣችሁ ተደራድራችሁ መግዛት ትችላላችሁ። እንግዲህ ይህ ቤት ከአሁን በፊት 36 ሚሊዮን ብር ይባል ነበር። አሁን ግን ወሳኝ ገዢ ሆኖ ለመጣ ሰው እንቀንሳለን፣ እስከ 32 ሚሊዮን ብር ድረስ እንጨርሳለን ብለው ነው መረጃውን ያደረሱን። በዚህ አካባቢም ከመጣችሁ እጅግ እጅግ ታላቅ የዋጋ ቅናሽ የታየበት 500 ካሬ ሜትር ground plus one በ37 ሚሊዮን ብር እንዲያልቅ ተብሎ ለሽያጭ ወጥቷል። እሱንም ሌሎችንም ማየት እንድትችሉ ቀድማችሁ ደውላችሁ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናነጣ። ሁላችሁም በያላችሁበት ሰላም ሁኑ።